ብዙ ሰው እንዲሰልም ምክንያት የሆኑት ተሳዳቢ ክርስቲያኖች ናቸው። እናመሰግናለን።
ሻሃዳ አለን ዛሬ።
እስልምና ለመቀበል ዝግጁ ነሽ?
አዎ።
እሺ የምለውን ቃል አብረሽኝ ለማለት ተዘጋጅ። አሽሀዱ
አሽሀዱ
አላ ኢላሃ
لا إله إلا الله وأشهد
ኢለላህ ወአሽሀዱ
አነ ሙሐመደን
أن محمدا
አብዱሁ ወረሱሉሁ
عبده ورسوله።
እናንተ ተሳደቡ እኛ እናሰልማለን ይላሉ።
እችን መፈክር ስሟት ክርስቲያኖች፣ ሰባኪዎች፣ እናንተ ስደቡ እኛ እናሰልማለን።
I'll hack you.
ጥር ቤቶች ምናምን መሄድ ጀመርኩኝ። ሰዎች ሲሰልሙ ያልሄድኩት ውሱ ቤት ብቻ ነው። ይሄ እንትን መስለም የምፈልጉ ምናምን አትሄዱ እነሱ ማለት ነው። በጣም እውቀታቸው ከኛ ርቋል። በቃ በጣም በቃ እውቀት አላቸው። ሰው ምንም ቢያስረዱን ሊገባን አይችልም። እና እኔ recommend አላረጋችሁም፣ እነሱ ጋር አትሄዱ። ትንንሽ ቤቶች በተለይ ሰለምቴ ያለበት ቤት ብትሄዱ የምትጠይቁት ጥያቄ ግልጽ ሆኖ ነው የሚመለስላችሁ። እና እኔ እያንዳንዱን የሚመልስ ከራሴ ህይወት ጋር ነው ማገናኘው። ሲያወሩ የነበረው ከራሴ ህይወት ጋር አገናኝቼው አራት ሚስት እንዴት ይፈቀዳል ብዬ ስከራከር ነበር ትናንትና ራሱ። እና በቃ በአጠቃላይ ያው ንጽጽር ቤት ነው ሁሉንም መልሴን ያገኘሁት። ጠይቃለሁ፣ ይመለስልኛል። ኦርቶዶክሶችም ጋር ሄዳለሁ። አሁን ካላችሁ እዚህ ውስጥም ሄጃ መጥቻለሁ። ግን አባረሩኝ ማለት ትችላላችሁ። በተለይ እዚህ ቤት ከመጣሁ በኋላ ሙስሊም ነው መመስላቸው ሁሉም ሰዎች። እና ያው በቃ ይህን ይመስላል። እና ብላኪ thank you። አዲስዬ ደግሞ በቃ ንጽጽር አይፈቀድም አንቺ ቤት እና እንዳነጻጽር ፈቅደሽልኛል። እና ደግሞ ብዙ ይስሐቅ ጃ በቃ ስማችሁን ጠርቼ አልጨርሰውም። ሁላችሁም ስጠየቃችሁ ሳደርቃችሁ በቃ ታግሳ የመለሳችሁልኝ በስነ ስርዓት እያብራራችሁ አህመድ ሁላችሁም በቃ እና በጣም ነው መወዳችሁ። እሺ okay፣ እሺ በቃ ጥያቄ አላችሁ?
ማሻላ በጣም ደስ ይላል። የመጣሽበት journey easy አይደለም እና ራስሽን ፈልገሽ ህይወትሽ ውስጥ ያው እንዳልሽው ምክንያቶች ነው። ህፃኑም ልጅ እኔም ይሳቅም ሁሉም ጃም ሁሉም ያለህን መንገድ ስለሆነ አንቺ ብቻ even negatively ም እዛ የሄድሽባቸውን ቦታ መገፋትሽም ከዚህ በኋላም የሚመጣው መገፋትም ሆነ መወደድም struggle ም ሆነ ከፍታ ሁሉ ነገር ምንድን ነው መሰለሽ ከዚህ በኋላ ሀቁ ሊዱዬ ቅድም ሻሃዳ ስትይዥ የተሰማሽን ስሜት ብቻ አንዴ ብትነግሪኝ ደስ ይለኛል። 'Cause I was not there። ሄርሜል by the way የያዘችው ነግሬያቸዋል። ሄርሜልም ቅርብ ጊዜ ነው ወደ እስልምና የመጣችው። ጀግና እንደዚህ ራሷን ፈልጋ ካገኙ ሴቶች ማለት by the way ቤታችን በሰለምቴዎች የተከበበ ነው እና ወደ እስልምና ወደሚመጡ ሰዎች የተከበበ ነው እና በጣም እወደዋለሁ የራሴን ቤት። አንዳንዴ ሰው ቤትም በሆነ ራሱ tap tap ባረግ የምልበት ቤት ነው። Because የሚያወሩት ነገር በጣም ነው amaze የሚያደርገኝ ማለት ነው። ያስተምሩኛል ቁጭ ብለው። እና ሄርሜል ሻሃዳ ስትይዝ እምባዬ ነው የመጣው። Because እኛ ስንሰልም ቲክቶክ ላይ ነው ቃላት የተቀባበልነው እና መስጊድ ሄዳ ስትይዝ እና ያንቺን like the moment decision ሽን made እንዳረግሽ አሁን ማታ አላወቅኩኝም። እንደውም በጣም ነው የተጨነኩት። ለይሳቅ እንትን ሲለኝ እንዴ ምን አይነት ነገር ነው? እኔ መጀመሪያውኑ ባትጠይቅ ትንሽ ልጄን እንዳበላሹብኝ ነው የቆጠርኩት። ተናደድኩኝ። አሁን ደግሞ ጭራሹን አልሰማም ብላ like በጣም ነው እንትና እንትን ጃ በውስጥ ሲጽፍልኝ እዚህ መምጣት አልፈለግኩም። Ruin ማድረግ moment ኣችሁን ስላልፈለግኩት እያየውኝ የሄደች እኮ ሊዱ እየጠየቀች ነው ምናምን ሲሉ አልሄድም። ዝም live ኤን ከፍቼ ራሴ ጋር ቁጭ because I know እንደምርድ ሰውነቴን ራሴን ባህሬን ስለማቅ ምነው ደብሮሻል ሲሉ ኧረ እኔ እንደ ዛሬ እንደውም ደስ ብሎኝ አያውቅም እያልኩ መምጣት አልፈለግኩም እናንተ ጋር because ከጃ ጋርም እያወራን ስለነበር ሰው ልክ ልትይዝ ነው መሰለኝ ምናምን ሲል በቃ ዱአ አድርጉ እያልኩ በልቤ ያቺን ደቂቃ I wish I was there አልኩኝ አለ አይደል? ድንገት እዛ ጋር appear ማድረግ ብችል እሷ moment ሽን እስቲ አካፍሊኝ። ምንድን ነበረች የ last minute ሽ? የትኛዋ ስሜት ናት? በቃ አሁን ሻሃዳ መያዝ ፈልጋለሁ ያስባለች ስሜትሽ ወይንም የገባሽ ወይ የተረዳሽ ይሄ moment trans ከነበርሽበት ወደ ሌላ ውሳኔ እንድትሄጂ ያደረገሽ ያቺን ውሳኔ ንገሪኝ።
በነገራችን ላይ በቃ ከጃ ጋር ትላንትና ቴሌግራም ላይ አውርቻለሁ እና እኔ ሲጀምር ተቀብያለሁ፣ አንድ አምላክ እንዳለኝ አውቃለሁ። ግን የሆነ አላቅም ሴጣን ይሁን ይይዝሻል፣ በቃ እንዳትመጪ ያደርግሻል። እና ምን በቃ ምን ልጠይቃችሁ፣ ሁሉም ጥያቄ አለቀ። ምንም የምጠይቃችሁ ነገር የለም። ሁሉም ነገር ምክንያት አለው። የተቀመጠው ነገር እንዳለ ቁርአንም ላይ ሀዲስም ላይ የተቀመጠው ነገር ሁሉም ነገር ምክንያት አለው።
እና ለምንድን ነው የማልቀበለው? I don't know፣ በቃ የያዘኝን ነገር አላቅም። እና የሆነ ቁርአን አሰማኝ ዛሬ እጃ ማለት ነው። ምን አይነት ስሜት እንደተሰማኝ ይሄ ዓለም ላይ ያሉ ምርጥ ቃላቶች ተደምረው እሱን ስሜት አይገልጹት። ከዛ በቃ አልቻልኩም፣ አላቅም እና በቃ አመለጠሽ ማለት ነው አዲስዬ ሳመጭ።
It's okay, it's okay። አሁን what do you feel? ውስጥሽ ምንድን ነው የሚሰማሽ? ሻሃዳ ከያዝሽ በኋላስ ምን ተሰማሽ? ሻሃዳ ያዝሽበት moment አለ አይደለ? What did you feel?
እሺ በምን ልግለጽልሽ? እሱንስ እሺ የሆነ ትልቅ ነገር ተሸክመሽ ነበረ። ከዛ አንድ ሰው መጥቶ አነሳልሽ። ከዛ ያን የሆነ የመቅለል ስሜት okay፣ በቃ እንደዛ አይነት ነገር ነው የተሰማኝ።
Wow, true, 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 true ብዬሽ የለ የተሸከምሽውን baggage ልክ ስታስቀምጪ ይሄ ነው በቃ ቅልል ስሜት፣ እርፍ ስሜት። እንኳን ወደ እረፍትሽ መጣሽ የኔ ትንሽዬ ቅመም። I knew it፣ ልብሽ already ቀና ነበረ፣ ግን እውነተኛ የቀናውን መንገድ ሳትይዢ ከምትሄጂብኝ now አርፈሻል። እኔም እኛም አርፈን እንተኛለን። እኔ ችግሬ ምንድን ነው? ጥያቄ አለን ብለው በውስጥ ሲልኩልኝ እንዲጠይቁ ስለምጓጓ ከጠየቁም በኋላ ደግሞ እኔ የሚያርፉበትን ቀን አብሬ እሄዳለሁ መሰለኝ እና excited ም ሆነው ለዛ ነው። አሁን ላይ በቃ like now you're rested። ሰው ልጅ ይህንን ቃል ነው በጣም የሚባዝን ነፍስ ስትቅበዘበዝ አናቃትም። በቃ like እዚህም እዛም እዛም ትወስደናለች እና ሀሳባችን፣ እንቅልፋችን፣ እረፍት ማለት this is the most peaceful እንትን በቃ ከፈጣሪያችሁ ጋር align ስታደርጉ አቆመ ረብሻው ማለት ነው። ልክ እዚህም እዛ በእውቀት የመጡ ሰዎች አብሶ እንደ ሊዱ፣ እንደ ሄርሜል፣ ሌላም ሌላም ልጆች አሉ። ማሻላ በዚህ አንድ ወር ውስጥ ከኛ ጋር ወደ እስልምና የመጡ ወደ 20 almost እየደረሱ ነው እና እነሱም ብዙዎቹ ሞግተው ነው ጠይቀው የመጡት። ራሳቸውን ከሆነ ነገር ፈልቅቀው ነው። ሄርሜልም ስትመጣ ቆይ አዲስ ጥያቄ አለኝ ብላ በጣም ነው የምትደንቀኝ። ጠይቃ ንጽጽር ቤትን በደንብ አነጻጽራ እንደዚህ ምናምን በግፊት የሚሆንበት ዘመን እንደራቀ ሳይ ይገርመኛል። በቃ like እነዚህ እሳት የሆኑ ህጻናት ልጆች ነገ ላይ ማለት ነው የሚያመጡትን ትውልድ ሳይ ይደነቃሉ። የሚያሳድጓቸውን ህጻናቶች ሳስብ በቃ ኮራለሁ። Because ራሳቸውን ፈትሸው ቢያገቡ የሚወልዱትን የጠፋብኝ ምናምን ፍለጋ እንቅልፍ ማጣት ነገ ክስ ነው የዘሬ የምናምን ቅራቅንቦ ምናምን የለባቸውም። በቃ at least they found አንድና አንድ ፈጣሪያቸውን መንገድ አግኝተው መምጣታቸው they're free ነው። ምንም ሸክም የለባቸውም፣ አይደናበሩም። ያም መጥቶ እኮ ፈጣሪ እንዲህ ነው ቢላቸው no፣ እነሱ ራሳቸው ናቸው ያገኙት። ሰው አይደለም የሞላባቸው፣ ሰው አይደለም እንዲህ ነው ብሎ እንዲህ ነው ሊዱ እኮ ብሎ አልሞላባትም። ጠይቃ ሙስሊሞቹን አቡኪ ሲመጣ or somebody ጥቅስ ስጡኝ፣ ቁራናችሁን አምጡ፣ ውሸት እንደዚህ አልፈልግም። ክርስቲያኖቹንም አምጡ ጥቅስ እንደዚህ ነው ሄዳ ንብብ፣ አይ ይሄ ደግሞ አይልም፣ በራሴ አስረዱኝ ድጋሚ like ውጥር አድርጋ እኔ እንኳን ጣልቃ ልገባስ no, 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 አዲ አትግቢ ራሴ ጨርሰዋለሁ ብላ ከሁለቱም አመዛዝና አንብባ ሄዳ ነው። አሁን ሰው መጥቶ ቢላት no, she knows where ground ማድረግ ነው ዋናው። ወደ እስልምና ስትመጡ እኔ ቤት ያሉ ልጆች ደስ የሚሉኝ አሁን ሌላ ጋር ሰልመው ሲመጡና እኛ ጋር ሲሆን አውቃቸዋለሁ። Because አልሰጋም፣ በሊዱ በሄርሜል በምን አልሰጋም። Because ground ያደረጉት አዲስ ዓለምን አይደለም፣ ባቡኪን ወይ ይስሐቅን ወይ ያመጣቸውን ሰዎች ምናምን አይደለም። Ground ስር መሰረት የያዙት ነገር ከአላህን መንገድ ነው ቀጥ አድርገው የያዙት። ስለዚህ የአላህን መንገድ ቀጥ አድርጎ የያዘው ሰው በአጠቃላይ እንደ ንፋስ አይደለም የሚወዛወዘው። በቃ whatever happens እዛ ላይ ነው stick የሚያደርገው። Whatever ቢቸገር፣ ቢራብ፣ ቢጠማ፣ ቢሞላለት፣ ቢሳካለት፣ ሰዎች ቢያጨበጭቡ ባያጨበጭቡለት፣ ቢረሳ doesn't matter because now ground አድርጎ መሰረቱን ስሩን ያቆመው አላህ መንገድ ላይ ነው፣ ከፈጣሪው ጋር ነው ግብ ግቡ። ስለዚህ እኔ አልሰጋባቸውም እና ያን moment ሲያገኙት ራሳችሁን ፈልጋችሁ even as a Muslim ሰልማችሁ ራሱ መጠየቅ ያስፈልጋል። የቆምኩት ምን ላይ ነው? Because ብዙ ሙስሊሞች እያፈገፈጉ ወይንም እንደዚህ አንጻራዊ የሚሆኑት ነገር no, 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 no፣ ምን ላይ ነው የቆምኩትኝ? የእናቴን ሃይማኖት ነው ያዝኩት የአባቴን ሃይማኖት ወይንስ እውነተኛውን የአላህን መንገድ ነው ያዝኩትኝ ብላችሁ መጠየቅ፣ መሞገት፣ ማመዛዘን አለባችሁ። At least next generation to come እንደ እሳት የሚንቦገቦግ፣ በጥያቄ የተሞላ፣ በእውቀት የሚሞላ፣ ከዚህም ከዓለምን ልታስቆሙት የማትችሉት ዓለም እውቀት የተከማቸው እውቀት ነው። ከልላችሁ አታሳድጉም መቼም ትምህርት ቤት ትልካላችሁ ቤታችሁ። ስለዚህ ሚስቶች እንደዚህ ሴቶች ምናምን empower ያደረጉ እውቀት የተሞሉ ሴቶች ሲሆኑ ምን ይሆናሉ? ስለ ክርስትና ቢጠየቁ ስለ ቡዲዝም ብትጠይቅ አትደናበርም። ስለ ground ያደረገች ልጆቿን በጣም የምታስተምር ንቁ የሆነች ልጅ ሴት እናፈራለን ማለት ነው። ስለዚህ ቤቱም ያላችሁ ሴቶች እንደዛ ሁኑ፣ አንብቡ። Because የሚቀጥለው ትውልድ በጣም በጣም እሳት ስለሆነ ያንን ነገር at least ሴቶቻችን ቤት ውስጥ ባላቸው እውቀት የተሞሉ እውቀትን እንዲያገኙ ማለት you should ask ground። አሁን የእናቴና አባቴ ነው ወይንስ እኔ አሁን ከያዝኩት የአላህን መንገድ ነው? የአላህን መንገድ ምን ይላል? ዓለምስ ምን ትመስላለች? Because እዚህ ground ያደረግንበት እውቀት እውነት ብለን የምናያቸው ነገሮች አንጥረን ማውጣት ስላለብን ማለት ነው። ስለዚህ I love you all። በጣም ነው የማደንቃችሁ እንደዛ ለምታደርጉ ጀግና ጀግና ሴቶች። ይቅርታ ፌሚኒስት ምናምን እንዳትሉኝ፣ because feminist ሆኜ ስለማውቀው በሰዓቱ እንትን አይገርፈኝም። ስለዚህ next የሚያሰጋኝ ምንድን ነው? ይሄ የሚሰነጥቀው እሳት የሆነ ትውልድ እኛ ላይ የምንሸማቀቅ ሳንሆን እውነትም አለ አለ አዎ ፈጣሪሽ ምንድን ነው ስንባል ኮራ ብዬ አንድ ፈጣሪ አለ ብዬ ማስረዳት እፈልጋለሁ ለልጄም ለሚመጣውም ትውልድ፣ because እኛ ስናድግ ነው አልገባንም፣ እንትን መልስ የለውም፣ እዚህ ጋር እውቀት የለም፣ እዚህ ጋር እኮ እንትን ብታገኙ something ነው በመሸፋፈን ስለቀረ ግልጥልጥ ብሎ እንሄዳለን። አላሁ አክበር። ሁለት እህቶቻችንን ስላገኘን ዛሬ ላይ እኔ excited ስለሆንኩ ነው። እውነትም አሁንም 536 ሰዎች ሰምታችኋል። አላህ አንድና አንድ ነው፣ አይወልድም፣ አይወለድም። ከሱ በቀርም ሌላ ፈጣሪ የምድርም የሰማይም ፈጣሪ የእኛም ፈጣሪያችን አላህ ነውና አንድ ነው። Okay፣ ሰምታችኋል። ነቢያቶችን ሁሉ የላከው አንድ አላህ አለው ብሎ መልእክትን ያስተላለፈው እስከ ዛሬም እስከ መጨረሻውም ቀንም ትካም የሚሆነው አንድ ፈጣሪን አንድ ብቻ ነው። በቃ ሰምታችኋል። እሱን ለራሳችሁን ውስጣችሁን አልሰማንም ለምትሉ ነው። አመሰግናለሁ። ውዴዋ I think ጥያቄ አለሽ መሰለኝ። Sorry።
እኔ ነው አዲ ማን ነው?
አዎ ሪችዬ my favorite።
እኔማ ምን ላወራ ነበር መሰለሽ፣ ጥያቄው እንኳን እንትን ነበረ። አይ እኔ እንኳን አሁን ባወራሹ በጣም ገርሞኝ ላወራሽ ብቻ ትንሽ ነገር ለማለት ነው። እኔ normally ማግባት በጣም ነበር መፈራው still እስካሁን ድረስ። ለምን እንደሆነ ታውቂያለሽ? ልጆቼን ምን እላቸዋለሁ ብዬ ማለት ነው። Like ምን ብዬ ነው የምነግራቸው? በዚህ ውዝግብ ውስጥ ሆኜ ወልጄ ምን አይነት ልጅ ነው ማሳድገው ብዬ ማለት ነው። እና አሁን ስታወሪ በጣም እንትን ብሎኝ ነው ማለት like እውነትን ሳያገኙ በጣም ከባድ ነው እሱ። በቃ እሱ ከብዶኝ literally ያው በጣም ብዙ ጭንቀት አሳልፍ ያለው ሰዎች ስለዚህ ጉዳይ ሲያነሱና አሁን ስታነሹ በጣም ገርሞኝ ነው። I share your በቃ እና በጣም ወደ ቀናው መንገድ ተመርተን ወደ ቀናው መንገድ የሚመራ ማለት በጣም በቃ ይከብደኛል። ሁሌ ተወዛግቤ እኔ ሲወለዱ ምን ልላቸው ነው፣ እኔ ማለት ወዴት ነው የምመራቸው ብዬ ማለት ነው። እና የሆነ ሰዓት ላይ እንዲሁም በጣም ስወዛገብ በቃ እንዲሁም በጣም freely የሚያስበው አድርጌ ያሳድጋቸውና ሲያድጉ ራሳቸው በቃ figure out ያደርጋሉ ብዬ አሰብኩኝ ማለት ነው። እንግዲህ ሳላገባ አልኖር በሚል ሀሳብ እና እንደዛ ነው። እንግዲህ እስቲ ፈጣሪ ይረዳናል።
አላህ አንቺንም ቀጥተኛው መንገድ ይመራሻል። አንቺ the next ኡስታዝ to come ስለሆነ ዱዓ አድርጉላት ለሪች። ግን ያው እንዳልኩሽ ነው፣ በ atheism እንደዚህ ሃይማኖተ ቢስ የሆኑ ሰዎች ሆነሽ ስትኖሪ ስለ ትዳርም ሆነ ስለ ልጆች ቅልል ብሎ ነው የሚታይሽ። እንደውም ባይወለድስ ፈጣሪ ምናምን ወደሚል ጨለምተኝነት የመጣሽበትን የተፈጥሮ እንትኖችን ሴትነትሽንም ሁሉ እንድታጭ የሚያደርግ concept ኦችን entertain ባልወልድም አሁን እኮ again I can freeze it if I want to የሚል idea ዎችን የመጣበት ከተፈጥሮ ውጭ እንድንርቅ ገብቶሻል ሪችዬ? ግን እኛ as a human being create ስንደረግ as a female የሆንበት ፍጥረታችን የእድሜ ticking bomb አድርጎ ራሱ ፈጣሪ የሰራው because ያንን rejoice እንድናደርገው ነው እንጂ ቅጣታችን አይደለም። እንደሚባለው ይሄ cycle ኡ እንዳለ የተፈጥሮ ሽልማታችን ነው። It's reward having your own kids, having your own family እዚህ አጭሩታ ህይወታችን ላይ ማለት ነው። Imagine ይህ own life አስበሽዋል። ፈጣሪ አንቺን ልጆችሽን እንድታሳድግ ይድል ከዛ ደግሞ የፈጣሪ መንገድ የምትቀርጪ አንቺን እናት ገባሽ? አንቺን እናት አድርጎ ሲያስቀምጥሽ የፈጣሪ መንገድ step by step ስትመሪው ከጨለምተኝነት መንገድ ሳይሆን freedom, even as a freedom። እውቀት ያላት ሴት ከሆንሽ ምንድን ነው የምትሆኝ? ጠይቅ ነው የምትዩ። አትፈሪም። ቅብርር ብለሽ ነው እኔ እናት እያለሁ ጠይቅ ነው የምትዩ። ገባሽ? I mean, knowledge is power።
በጣም በጣም አይ በጣም በጣም በእውነት በጣም በቃ የሚገርም ነው። እና እዚህ ላላችሁ ሰዎች ደግሞ especially በእውነት Bible ን ማንብባችሁ ምናምን እንድናቅ ለምታደርጉን በጣም በእውነት አመሰግናችኋለሁ። እሺ በቃ ጊዜያችሁን ሰውታችሁ እንደው እግዚአብሔር በቃ አላህ እንትናችሁን እጥፍ አድርጎ ይክፈላችሁ። በጣም ነው የምደነቅባችሁ። የእኛንም መጽሐፍ አንብባችሁ በዛ ልክ እንድንረዳ ስለምትረዱን በጣም ነው እሺ የማመሰግናችሁ ሁላችሁንም።
ጥያቄ ካለሽ by the way any time you can raise your questions። እና ደግሞ ዛሬ ላይ celebration ቢሆን ጠይቂያቸው፣ ምን ተሰማቸው? እስቲ አንቺንም share የሚያደርጉሽ የሆነ curious የሚያደርጉሽ አለ አይደል? Trans እንትን ውስጥ ይሄ አሁን አንቺ የሆነ መሀል ላይ እንደዚህ አይነት helpful ነው ብዬ አስባለሁ። እንደውም እድለኛ ስለሆንሽ ሻሃዳ ሲይዙ ምናምን እኔ አጥቼ ሰዎች ምን አደረግ እንደነበረ ታውቂያለሽ ሪችዬ? የድሮ በቃ ጥሩልኝ፣ የሰለሙ ሰዎች ጥሩልኝ እያልኩ ነበር። Because ስሜታቸውን አጋሩኝ። What did you feel? እስቲ like I wanna know 'cause አይደለ እንትን የሚያደርግሽ ውስጥሽን ነቅንቁኝ። Like አሁን ስለ ነቢያችን አውቄያለሁ፣ ፈጣሪ አላህ አንድ ነው አልኩኝ። እስቲ what did you feel ብጠይቅ no በእውቀት ያገኘ ሰው አጣሁኝ። እና ይሄ feeling ላንቺ ሪች አስፈላጊ ነው። ይሄ moment for you too። እድለኛ ነሽ። አላህ ፈቅዶ ከአንድም ሁለት ሰዎችን question ማድረግ ትችላለሽ። ሄርሜልን በቅርብ ጊዜ ነው፣ ሊዱንም እንዳየሽ አብራሽ ጠይቅ ነበረና I know አንቺ ብዙዎች መልሶችሽን አግኝተሻል። ይህ ነው like ምናልባት ብዙ ጥያቄዎች ካሉሽ እንኳን እነሱን ጠይቂያቸው። ምናልባት ነው ከረዳ፣ I don't know።
አይ እነ ሊዱን የምጠይቃቸው የለኝም። ያው ምን እንደተሰማት I think ተናግራለች። በእውነት ከሆነ ደግሞ I can predict ማለት ይሄ እውነትን መፈለግ ውስጥ ያለ በጣም for good ቢሆንም በጣም ህመም አለው transition ኑ እና I can understand በጣም እረፍት እንደሆነ፣ I don't know፣ ብቻ በጣም የሚገርም ስሜት እንደሚሆን ማሰብ እችላለሁኝ እና ተረድቻቸዋለሁ። I think ጥያቄ ግን ያው ሲኖረኝ I think አቡበከር አለ ነው ወይስ ዝም ብዬ I don't know like አዲ እየሰማሽ ነዋ? ወደ ትምህርት መግባት ይቻላል በዚህ ስሜት ትያለሽ?
100% እንዴ!
አንድ ሊዱን ላዋራ።
ወደ ገደል ዛሃሩ።
በቃ ሊዱ ትጨርስ መጀመሪያ ችግር የለውም እናወራለን።
ዛሃሩ የት ነች? ዛሃሩ የት ነሽ ብያለሁ እኮ ቅድም።
ሊዱ።
ወይ ወይ።
አሰላሙ አለይኩም ልበልሽ አሁንማ።
ወአለይኩም አሰላም።
ደህና ነሽ? እንዴት ነሽ? እንኳን ደስ ያለሽ። ደስ ብሎኛል በጣም።
ቆንጆ።
እና ግን እኔ አንድ እንትን ልበልሽ እና ባለፈውም እያልኩ ነበር ሰምተሽ ከሆነ ወዲያው official አታርጊው እሺ።
አዎ ሰምቼ።
ያው አንቺን በደንብ እስክጠነክሪ ድረስ፣ አዎ። እና እሱ ነገር በጣም አስፈላጊ ነው እና በደንብ detail እስከምትዩ ድረስ ማለት ነው። እና ደስ ብሎኛል።
ሄርሚዬ ልክ ነሽ፣ ግን እኔን መጀመሪያም ሻሃዳ ሳልይዝም ሙስሊም አድርገው ነው የሚያስቡኝ። ስለዚህ ለምጄዋለሁ።
አዎ፣ አይ family ምናምን በሚለው ነው እንጂ ሌላው እንኳን normal ነው።
እንግዲህ ኧረ እሺ no problem ግን እሺ።
ትንሽ እነሱ weakness ኣችን የኛ ስለሆኑ አንዳንድ የሚፈትን ነገር በእነሱ ሊመጣብን ይችላል ከሚለው አንጻር ነው። በደንብ ስታውቂው ግን በቃ አፍሽን ሞልተሽ የምትመልሺው ነገር ሲኖር ስታደርጊው አሪፍ ይሆናል ብዬ አስባለሁ። እንግዲህ የኔ ሀሳብ ነው።
ሄርሚዬ።
እሺ በቃ ራሄል ትቀጥል መሰለኝ፣ ጥያቄ ነበራት።
እሺ ሄርሚ።
ሪቼ ጠይቂሽ ሄርሜልዬ፣ I feel your pain። የአንዳንድ ደግሞ ብዙ አይነቶች ይቅርታ እና ብዙ አይነት ሰለምቴዎች አሉ፣ ብዙ ሰዋቦች አሉ። የመጀመሪያ ሰለምቴዎች እንማራለን እና የተለያየ አይነት ሰዋቦች አሉ እና ሊዱ የትኛዋ ሰዋቦችን እንደምትመስል እንግዲህ እንጠብቃለን። እንደኔ ወዲያውኑ ሰብሎ አላሁ አክበር ብሎ የሚወጣ ለቤተሰብ ሳልሰልም ገና 2 ቀን በፊት ነው በቃ ሙስሊም ሆኛለሁ፣ ደህና ሁኑ፣ ስንብት፣ ጨርቄን ማቄን ምናምን የሚል ይኖራል። ደግሞ እንዳንቺ ስክን ብሎ እርግት ብሎ በጊዜ ብስል ብሎ የሚያማምሩ እንትኖችን የሚያፈራ ይኖራል። እንደ ሊዱ ደግሞ ገና ከመስለሟ አንድ ይዛ ትመጣለች። አንድ ይዛ ወዲያው ማለት ነው ከጀርባ let's go፣ ይሄ ነው ቀጥተኛው መንገድ፣ ምን እየሰራችሁ ነበር ምናምን የሚልም አለና እንደየተለያዩ የሰለምቴዎች እንትን journey ያለና አላህ ብቻ ሁላችንም የሚጠብቀን። ቀጢ ሪች አቡኬ አለ። ይቅርታ አቡኬ ጥያቄ ሲጠይቅ miss እንዳያደርግ ምናልባት ይሳቅ አለ ወይ አቡኬ? ዋሌይኩም አሰላም። ቀጥይ እሺ ሪች።
አረ ይሳቅ አለ፣ ይሳቅ አለ። እኔ መንገድ ላይ የሄድኩ ምናምን ስለሆነ ይሳቅ አለ። ጨመር ካለ ጨመር።
Guest ላይ የተቀመጥኩ ልመለስ መሰለኝ። ጠይቅ ዝም በል።
እኔ የምለው ትላንት የጠየቅሽው ጥያቄ ግን ተመለሰልሽ?
አዎ በደንብ።
Sorry ነበር።
እና ግን አዎ
ማሻአላህ።
እና እሱ ግን እዛ ላይ እኮ አንድ ነገር ቀርቶ እሱን ጠይቀህ ነበር። ምንድን ነው የሰማኝ ነው የሰማችሁ ነው?
እሺ ጠይቂ።
ይሰማል? እሺ። አይ እንትን ይሄ ጀነት፣ አዎ እሺ ችግር የለም። እሺ ጀነት ይሄ ብቻ መጀመሪያ አባታችን አደም የነበረበት ጀነት እና አሁን የምንገባበት ጀነት is the same place ማለት I know like አይን ያልሰማው ጆሮ ያላየው የሚለው ቁርአን ላይም እንዳለ አይቻለሁ፣ አንብቤዋለሁ። ግን like is it the same place or ብቻ ይሄ ያኛው ጀነት ምን አይነት ነበረ? ቅድም ባለፈው like already transient place ነበረ። ከዛ ብቻ በምድር ላይ ሰውን ሊፈጥር already it was planned የሆነ ነገር እንደነበረ ነው እና ያኛው ጀነት እና ያኛው ጀነት አንድ አይነት ነበረ ወይስ I don't know የሚታወቅ ነገር አለ ያኛው ጀነት የት እንደነበር የመጀመሪያ አዳም የነበረበት እና way of life ኣችን እዛም እንዴት ብቻ እሱ።
ጥሩ ጥያቄ ነው። ገብቶኛል። 100% ጥሩ ጥያቄ ነው። በሐዲስም ሆነ በቁርአን ስለዛ ወስፍ የተገለጸ ነገር የለም። ነገር ግን ዑለማዎች ስለዛ ጀነት የተነገረውን ነገር ቁርአን ላይ ካስተዋሉና ካዩ በኋላ بإجماع العلماء፣ ኢጅማዕ ማለት ባለፈው እንደነገርኩሽ ነው። ሙሉ ህዝቦች እውቀት ያላቸው ሰዎች ተሰብስበው በቃ ይሄ እንደዚህ ነው ብለው እንትን ይላሉ። ያው በጣም authentic የሆነ ማስረጃ ላይ ማለት ነው። በዛ ማስረጃ መሰረት ስንመለከተው አደም የነበረበት ጀነትና እኛ ወደፊት የምንገባበት ጀነት ተመሳሳይ ነው። ይህንንም ማስረጃ አድርገው ሲናገሩ ሱረቱ ታሃ ላይ አላህ ሱብሓነሁ ወተዓላ إنك ألا تجوع فيها ولا تعرى ይሏል። እዛ ጀነት የሚባለው ነገር ላይ መራብ የሚባል ነገር ያሌለበት ነው። የዘላለም ህይወት በቃ መራብ የሚባል ነገር የለም። በቃ ዘና ብሎ የሚኖሩበት ህይወት ነው። ያ ደግሞ አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ላይ ለህዝቦቹ ያዘጋጀው ጀነት እንጂ ሌላ ነገር በዛ ሊወሰፍም ሆነ express ሊደረግ አይችልም ብለው ነው ዑለሞች ያስቀመጡት። ስለዚህ አዳም የገባበት የነበረበት ጀነት እና እኛ ወደፊት የምንገባበት ጀነት ተመሳሳይ ነው ብለው አስቀምጠውታል ማለት ነው።
Okay እሺ።
ምናልባት ይስሐቅም ሰላም ስለገቡ የሚጨምሩት ነገር ካለ፣ እሺ፣ ሌላ ጥያቄ ካለ እንትን በይና ጠቅልላ አድርገው እነሱ ይጨምሩበታል።
እሺ፣ አይ እዛ 2:30 ላይ፣ 2:32 መሰለኝ ትላንት የሰጠኝ ጥቅስ ላይ ልክ ምትክ አደርጋለሁ በምድር ላይ እንዳለ መላእክቶች ወይም መላካ እንትን አሉት አለ፣ እኛ በብቻ በፍጹም የምናመልክህ እያለን ሲሉት አላህ ሱብሓነሁ ወተዓላ ምን አለ? Like እናንተ የማታውቁት እኔ ግን የማውቀው ነገር አለ አለ። እና እሱ ላይ ሌላ explanation አለ እንዴ? ማለት ለምን እንደዛ እንዳለ any ሀዲስ ላይ ምናምን I don't know።
አዎ፣ አላህ ሱብሓነሁ ወተዓላ ሱረቱል በቀራ ምዕራፍ 2 ቁጥር 32 ላይ ለመላእክቶች ምድር ላይ ተተኪ ላደርግ ነው ሲል እንዴት ደም የሚያፈስ መጥፎ ነገር የሚሰራና አካል ለምን ታደርጋለህ? ونحن نسبح بحمدك ونقدس لك፣ እኛ አንተን እያመለክንህ እያጠራንህ እናመጽሃለን ሲል አላህ ምን አለ? إني أعلم ما لا تعلمون፣ እናንተ ማታውቁትን ነገር እኔ አውቃለሁ። አላህ ምንድን ነው እናንተ የምታውቁት እናንተ ማታውቁት እኔ ማውቀው ነገር አለ ያላቸው? አንደኛ አላህ ሱብሓነሁ ወተዓላ ፍጥረታቶችን ሲፈጥር ሶስት አይነት ፍጥረታቶችን ፈጥሯል እና ሁለቱም ፍጥረታቶች በዛ ጊዜ ተፈጥረዋል። አንደኛው ፍጥረት ምንድን ነው? ስሜት ያላቸው ፍጡሮች ናቸው። እውቀት የሚባል ነገር የላቸውም። እውቀት ሲባል ከህሊና አንጻር ያለው ነው። እስልምና እውቀት ብሎ ሲነሳ ህሊናንም ይጨምራል እንጂ ዝም ብሎ ነገራትን መሸምደድ ማወቅ ምናምን አይደለም። እነዛም ማናቸው? እንስሳቶች ናቸው። እንስሳቶች ስሜት አላቸው። ህሊና የተቀላቀለበት እውቀት ግን የላቸውም። እውቀት አላቸው፣ ህሊና የተቀላቀለበት እውቀት ግን የላቸውም። ፍጥረት ደግሞ መልአኮች ናቸው። እነዛ ፍጥረቶች ምንድን ናቸው ስንል እነዛ ፍጥረቶች ስሜት የሚባል ነገር complete የላቸው ቻሉ። ሌላ ስሜቱና እውቀቱን balance አድርጎ ሊኖር የሚችል ፍጥረት አላህ መተካት አለብኝ ብሎ በአላህ እውቀት ደረጃ አንደኛው ዑለማዎች ያስቀመጡት ይሄ ነው። ሌላው ደግሞ እኛም ማናቀው አላህ ወቀ እኔ አውቃለሁ ያለው ብዙ ነገር አለ። ያው እንደዚህ አይነት ነገራቶችን እኛ የተሰጠን explanation explain አድርገን ከዛ ውጭ ያለውን አላህ ያውቃል ብለን ነው የምናልፈው። ምናልባት እየተቆራረጥሽ ነው ርች ይስሐቅና ሳላህ የሚጨምሩት ነገር ካለ ይጨምሩት።
እሺ፣ አሁን ይሰማል ድምጼ? እሺ፣ የሚጨምሩልኝ ነገር ካለ እሺ፣ ካልሆነ it's okay ማለት ያው
ሐቂቀተን ምንም የምጨምረው ነገር ኖሮኝ አይደለም። ደስ ስላለኝ በቃ ቢያንስ በእርግጥ አሁን የጠየቀችው ልጅ አላቃትም። ምናልባት ብዙ ጊዜ አዲስ ጋር ትጠይቃለች መሰለኝ። አጋጣሚ ሊዱና ሄርሜል የሚባሉት እህቶቻችን፣ አልሐምዱሊላህ ለማለት በፊት ወገኖቻችን ነበር ምን እህቶቻችን መሸት ነው በቃ በቅርብ ጊዜ እንደዚህ ድንገት ገብቼ የሆነ ጥያቄ ላይ መልስ ለመስጠት ነበር ያየኋቸው። የዛን ጊዜ ግን እኔ ሁለቱም ያልሰለሙ ነው ይመስለኝ። ምናልባት ሄርሜል ሳስበው ቀድማ የሰለመች፣ እነ ሊዱ ደግሞ አሁን ይመስለኛል አሁን ከሰማሁት ነገር እና ደስ ስላለኝ ብቻ በቃ ማሻአላህ ልል ነው። እና አዲስ እና አቡበከር እና ይስሐቅ ወላሂ በጣም خير لك من حمر النعم አንተ ከነዛ ከቀያይ ግመሎች በዛን ጊዜ ከነበረው ውድ ነገር ነው ከነሱ የተሻለ ነው ለአንተ፣ ከዱንያ ሁሉ በላጭ ነው። ስለዚህ ይሄ በጣም ደስ የሚል ነውና እናንተም በጣም ወላሂ ልትደሰቱ ይገባል። የሰለሙማ በቃ ደስታውን I think ባላውቀውም ሰለምታለ ግን በጣም በጣም ትልቅ ደስታ እንደሚገጥማቸው አውቃለሁ ከምታሳዩት ስሜት። እና እናንተም ደግሞ እንደዚህ በዚህ ስራ ላይ ያላችሁ ወንድምቶች በጣም ማሻአላ አላህ ይጨምርላችሁ። በጣም ደስ ብሎኛል። ቢያንስ እነ ሊዱን አንድ ቀን live ላይ አናግሬያቸዋለሁ እና በቃ ደስ አለኝ። ማለት አናግሬያቸዋለሁ ማለት የሆነ ጥያቄ ጠይቆ ዝም ብዬ አንድ የተወሰነች መልስ ሞክሬያለሁ እና ብቻ ዛሬ ደግሞ እንትን ሲያጋጥም በጣም ደስ ስላለኝ ነው። ሐቂቀተን ይሄን ለመግለጽ ብቻ ነው የገባሁት እና አቡኬ በደንብ አድርጎ መልሶታል። አላህ ይጨምርልህ። በርቱ። የልፋታችሁ ውጤት ነው። አላህ ያጽናችሁ። የእናንተን አይነቶችን ያብዛልን። አላህ ኢኽላሱን ይስጣችሁ። ትልቁ ነገር ኢኽላስ ነው። አላህ ኢኽላሱን ይስጣችሁ። ይሄን ለማለት ነው። ቀጥሉ።
ሰላም አሰላም አለይኩም። እኔ ከመስለሜ በፊትም እጅህን አሳርፈ ነበርና እጅህን አታንሳ፣ እጅህን አንሳ ሳይሆን እጅህን አታንሳ።
ሐቂቀተን የሆነ ጥያቄም ለአንቺ የሆነ ጥያቄ መልሻለሁ መሰለኝ። የሆነ ጥያቄ
የሆነ ጥያቄ መልሰሃል።
ምንም ማለት እንደ ወንድሞች ይሆን ወላሂ ሐቂቀተን ደስ ይለኛል። ማለት እንደነሱ ብሆን፣ አላህ ከመረጣቸው ብሆን በጣም ደስ ይለኛል። እኔም እኮ ጓጓለሁ፣ እቀናለሁ፣ ግን ያው ቅናቴን ላለማሳየት ምናምን ነው ይሄን የምለው እና በጣም ደስ ይላል። አላህ ይጨምርላችሁ።
ዋናው ነገር የ team work ነው። ቅድም እንዳልኩት አንዱ ከፍ አንዱ ዝቅ ኖሮት አይደለም። አንተ ብትመልስ like team work in a sense ስምላቸው አንተ ስትመልስ ከአንተ ስር አንተ እንድትወጣ recommend የሚያደርጉ አሉ። እከሌ ሲመጣ እከሌ 'cause ስንመጣ አንዱ አንዱ ነው እየተጓተተ የአላህ መንገድ ዋናው አይደለ? So መያያዙ ላይ ነው focus የምናደርገው እኛ። So based on that አንተም የሁሉም ላይ አሻራ tap tap የሚያደርጉት ሰዎች ሳይቀር እኮ ሲያቅፏቸው ታች ደህና ናችሁ የሚሏቸው፣ ጠፋች ከሌ ልጁ የታለች ምናምን የሚሉ፣ ሄርሜል ስትመጣ journey በርቺ ጠይቂ የሚሉት everyone የራሳቸውን አሻራ አሳልፈዋል በእያንዳንዳችን ህይወት ውስጥ ማለት ነው። So ለእኔ it's big deal። ከዛ አንተ መምጣት ከሌ መሆን ማወቄ ራሱ ሰዎች እንተዋወቅ የምንለው አለ አይደል? በፊት ያለ ምክንያት የምንላቸው እንደዚህ instant እንኳን አንተላለፍም ያለ አላህ ፈቃድ። እኛ አወቅነውም አላወቅነውም ያለ እንደዚህ አንተላለፍ። Real life ቢሆን እንዳልኳችሁ እኔ በጣም boundary ያለኝ እና ከአንድ ሰው ወይ ከሁለት ሰው ውጭ ማላናግር የራሴ ገደብ ያለኝ ሰው። እዚህ ላይ ግን 400 ሰው ባወራ 500 ያለ ምክንያት አይደለም። ሰው አንተም በእኔ ህይወት ውስጥ በሰዓቱ መተህ ለምታረገው ነገር የአላህ ፈቃድ ስለሆነ ነው። ሰው እያንዳንዳቸውን እና ኢንሻላ ደግሞ በጣም ብዙ ቤተሰቦችን ወደፊት እናመጣለን። አሰላም አሌይኩም ጃዬ ኬ with የቁልፍ መያዣ ሰላም ብያለሁ። በመሀል ከጮኩባችሁም ጋንጩሬ ስለሌለ ነው። ያው አንዳንዴ እንደዚህ ጮኋል።
ድምጽ ይሰማል?
ታላቁ አብርሃም።
ኬ ቀጥል፣ ኬ ቀጥል፣ ይሰማል ድምጽ።
ታላቁ አብርሃም እንዴት ነህ?
አልሐምዱሊላህ። ኬ ደህና ነህ?
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
በመጀመሪያ እንግዲህ congra ብያለሁኝ። እንኳን ከጨለማ ከሆነው life እንግዲህ ወደ ብርሃን ወደ ነው life እንኳን ደህና መጣችሁ ብያለሁ አዳዲሶቹ ሰለምቴ እህቶቻችን። እና ከተፈቀደ የቤቱ ባለቤት ትንሽ የሞጫጭርኳት ግጥም ነገር ነበረች። ከተፈቀደ እሷን ላነብ ብዬ ነበረ። ለመጀመሪያ ጊዜ ነው እዚህ ቤት ራሱ guest የገባሁት።
ነው በ comment አውቃለሁኝ እና Already ያው የግጥም ያለኝን ፍቅር ታውቆ የለ።
ቀጥል ሀቢቢ።
እሺ ቀጥል።
Okay፣ እሺ። የግጥሜ እንግዲህ እንደ ዱዋ ነው። ዱዋን በግጥም ነገር ሞነጫጭሬ ነው፣ ለቤተሰቤ ነው የገጠምኩት። እንግዲህ ያው ለመጀመሪያ ጊዜ ነው እዚህም ቀርቦ ለማንም አላነበብኩትም፣ ለእነሱም አላቀረብኩትም። እንግዲህ የግጥሙ ርዕስ አደራ ጌታዬ ነው የሚለው። አደራ ጌታዬ። አልሐምዱሊላሂ ለዓለማቱ ጌታ፣ ከጨለማ ጉድጓድ ላተረፈኝ ጌታ። ሂዳያዬን ሳስብ ነፍሴ ደስ ይላታል። አዛን ባለ ቁጥር ልቤ ይረጋጋል። ወደ ቤት ስገባ ወደ ቤት ስመለስ ሁሌ ይከፋኛል። ቤተሰቤን ሳስብ ያሉበት ሁኔታ ልቤ ስብር ይላል በሚሰሩት ስራ። እለምነዋለሁ ለዛ ለረበና እንዲያወጣቸው ከድቅድቅ ጨለማ። ስጋ ናቸውና ቆርጬ ያልጥላቸው፣ እባክህ ጌታዬ አንተው አድናቸው። አደራ ጌታዬ ለውዷ እናቴ የእናትነት ፍቅሯን ዘውትር የማትነፍገኝ፣ ያ ደስተኛ ፊቷን ሁሌ የምታሳየኝ፣ አብልታ አጠጥታ ተሸክማ አዝላ ከብዙ ፈተና ጠብቃ አሳድጋ እዚህ ላበቃችኝ በሴትነት አቅሟ፣ እባክህ ጌታዬ ጸጋህን ዋልልኝ፣ ይህንኑ ሂዳያ ለእሷም ወፈቅልኝ። ራህመት ሰፊ የማያልቅብህ አንድ ላይ ሰብስበን ከዙፋን ስር። ከሞቱ በኋላ ዱዓ አይጠቅማቸው፣ ከሞቱ በኋላ ሰደቃ አይሆናቸው፣ ከሞቱ በኋላ ሐጅ የማይበቃቸው። አደራ ጌታዬ ሂዳያ ስጥልኝ ለቅርብ ዘመዶቼ።
እለምንሃለሁ፣ እማጸንሃለሁ፣ የእናቴን ዝምድና በዚች አጭር ዓለም እንዳታቋርጠው። የእሷን ስቃይ ማሰብ ክፉኛ ከባድ ነው። ጀነትም ያለችው በእናት እግር ስር ናት። ያ ረቢ ጌቴ የእሳት አትበላት። አንድ ቀን ሳይከፋኝ አሳድጋኛለች። ውለታዋን መክፈል አቅሙ ስለሌለኝ ያ ረቢ ጌታዬ ሞት መጥቶ ሳይቀርማት ኢስላምን ወፍቃት። ሞት መጥቶ ሳይቀርማት ኢስላምን ወፍቃት። ሞት መጥቶ ሳይቀርማት ኢስላምን ወፍቃት ይላል። ጀዛከላህ።
አሜን። ለሁላችንም ነው። ጀዛከላህ።
ጀዛከላህ ወንድማችን። ምንድን ነው ያው ግጥሙን ብዙም feel የምናደርገው ሰዎች ምናልባት ሞት ሩቅ ስለሆነ ብዙም sense አናደርገውም እና ግን ሞት ቅርብ እንደሆነ ስናየው sense እናደርገዋለን። እና like እኔ ያሰብኩትን ሀሳብ ነው ማለት እኔ ውስጥ ያለውን ሀሳብ ነው እንትን ያልኩት። እኔ ከቤተሰቦቼ እኔ ብቻ ነኝ ሰለምቴ፣ እነሱ ክርስቲያን ናቸው። እና ከሞትም በኋላ እንገናኛለን አንገናኝም የሚለው ጥያቄ የእነሱ ሞትን አላስበውም ሩቅ ነው ብዬ ስለማስብ፣ ግን ቅርብ ቢሆን ያው እናቴንም ደግሜ አላገኛትም፣ ወንድሜንም እህቴንም አላገኛቸውም። እና ትዝ ይለኛል አንድ ቀን በህልሜ ስልክ ተደወለልኝ፣ በህልሜ ማለት ነው። እና ከዛ ስልኩን ሳነሳው ወንድምክ ሞቷል ተባልኩኝ እና በቃ አለቀስኩኝ። በጣም ምርር ብዬ አለቀስኩኝ። በህልሜ ነው የምነግራችሁ ማለት ነው። ከዛ በኋላ እያለቀስኩኝ ነቃው ከእንቅልፌ። ስነቃ ፊቴ ላይ እምባ አለ። ከዛ ሳየው ደነገጥኩኝ። ከዛ ስልኬን አነሳውና ወንድሜ ጋር ደወልኩለት። ከዛ የዛኔ ሌሊት 12 ሰዓት ምናምን አካባቢ ነበረ ማለት ነው። ከዛ ደወልኩለትና የት ነክ ምናምን ነገር አልኩት። እንዲህ ምን ሆነ ነው በጠዋት የደወልክልኝ ስልኝ፣ አይ በቃ ቁርስ ከቤት ይዤ መጥቼ አገኘሃለሁ ምናምን ነገር አልኩት። ከዛ ቁርስ ማዘርን አስቋጠርኩለትና ይዤለት ሄድኩኝና ከዛ እንዴት ነህ ስራ ምናምን እንዴት ነው ምናምን ነገር፣ ከዛ እንዴ ምን ሆነክ ነው አለኝ። ከዛ አይ ምንም አልሆንኩም። እንዴ አንተ እኮ እንዲሆን አታውቅም፣ በወር በ2 ወር የማትደውልልኝ ዛሬ እንዴት ሆነክ ነው ምናምን ነገር አለኝ። እና በቃ የዛን ጊዜ ማስበው ወንድሜ ከኔ ጋር ምን አይነት ነገር መስራት እንደሚፈልግ በቃ እንደ ወንድማማችነት አብረን የነበረን ነገር እና ዛሬ like ነገ ላይ ለምታልቅ ህይወት እዚህ ያለን እንለያያለን፣ ግን ከሞት በኋላ ለዘላለም እነሱን ማጣት በጣም እንትን ይላል፣ ይከብዳል በጣም ማለት ነው። ለዘላለም እኔ ለዘላለም ኢንሻአላህ አላህ ፈቅዶ እኔ ጀነት ከገባው ጀነት ውስጥ እናቴ የለችም፣ እህቴ የለችም፣ ወንድሜም የለም። በህይወቴ በጣም ትልቅ ቦታ የምሰጣቸው ሰዎች የሉም እና የሆነ ባልገባስ ራሱ የሚያስብል አይነት ነገር ነው። እና በቃ እንዴት ብዬ ልንገራችሁ፣ እነሱን ለማስለም አይደለም እንዲህ እስልምናን ሰብኮ ምናምን ነገር እነሱን እኔ እንጃ ማሰቡ ይህን ራሱ ሙስሊም መሆንን ለመቀበል በጣም ከባድ ነው። ለእነሱ እኔ ሙስሊም ሆኛለሁ እስልምናን ተቀብያለሁ ብዬ ለእነሱ ማስረዳትና እነሱ እንዲቀበሉኝ ማድረግ ራሱ ሩቅ እና like እነሱ እኔን እንዲቀበሉኝና እነሱ እስልምናን እንዲቀበሉ ከእኔ ጥረት ይልቅ የአላህ ታምራት ነው በቃ ትልቅነቱ ማለት ነው። እና እኔ ሶስቱም በጣም ቅልብ ናቸው በጣም ማለት ነው። Like I don't ስለ እነሱ እንትን የለኝም፣ ግን በቃ አላህ ካልፈቀደ።
ጃ እንዴ ገና እኮ አለን ኢንሻአላህ። ደግሞ በአላህ እኮ ተስፋ አይቆረጥም። ስንቶቹን ምንም የማይነቀንቃቸው አላህ ሱብሓነሁ ወተዓላ ቀልባቸውን ያገራላቸው የለ እንዴ? ደግሞ አብሽር፣ አንተ በህልም አይተህ ያለቀስከው በተቃራኒ አላህ ይፍታልክ ቢኢዝኒላህ። ወንድምህ ተቀብሎ በደስታ የምታለቅስበትን ቀን አላህ ያሳየን። አብሽር ወንድማችን፣ ሁላችሁም ወላሂ ሁላችሁም አንድና አንድ እኔ እውነት የማውቀው ነገር አላህን ጠይቀኸው ባዶ እጅ አይመልስም። ወላሂ ሱመን ወላሂ አላህን ጠይቀኸው ባዶ እጅ አይመልስም። እንጃ እንኳን እነሱ ስንቶቹ ጀብድ የሆኑ ለዚህ ለላኢላሃ ኢለላህ ቀልቦች ዱዓይ ተደርጎላቸው ተመልሰዋል። አብሽር አብሽር ቢኢዝኒላህ።
ከባድ ነው እንደዚህ አይነት ሰውን ሲባልና ውስጡ ሲሰማ ስሜቱ relate የምታደርጉት ስሜት ሲሆን ይከብዳል። እንደ ቃልም I know አላህ እንትን ነው ነገ ሁሉን ገለባባጭ ነው። ድንጋይ የሆኑትን ልቦች እንኳን ሲገለባብጥ እያየን እየሰማን ግን የእሱን ስሜት እረዳዋለሁ። ለሁላችንም ያለን ስሜት ስለሆነ ማለት ነው እና ያስፈራል፣ ያስደነግጣል። የምትወዷቸውን precious የምትሏቸውን ነገር በምድር ላይ እንደማታዩቸው ነገር ስታስቡ ልብ እንትን ይላል ያርዳል ነገር።
የልባቸውን ድድርና አንዳንዴ አሁን ስታዩት ትፈራላችሁ። በዚሁ ጠንክረው ቢቀሩ እኮ እና it's ትልቅ ነገር ነው ለዓለም እንደዚህ የጮህን እኛ ሌላ ሰዎች ሲሰልሙ ስናሰልም ምን ስትሉ እዛ ጋር ግን ደግሞ closest to you በጣም precious የምትሏቸው እንደ እንቁ የምታዩቸው ልትሞቱላቸው ቅርብ ከፊት ለፊት የምትቀርቡላቸው ሰዎች ከዛ ርቀው ስታዩ ልብን ያስደነግጣል። እና አላህ ለእነሱም ልክ እኛ የሰጠንን መንገድ እንዲሰጣቸው ዱዓ አድርጉላቸው። ሌላ ለማለት አይደለም። ልክ ለሌሎቹ እንደምታደርጉት ሁሉ ለእኛም ቤተሰቦቻችንን ዱዓ አድርጉላቸው። ቢያንስ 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 ሌላ አይደለም። በጣም ያስጨንቃል። የሆነ ቀን እያወሩ አልቅሼ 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 ኒሃው ነበረች እና በጣም ካለቀስኩ በኋላ ሳስበው የአላህ ስራ ነው። እኔ control ማድረግ የምችለውን ብቻ ነው control የማደርገው። ነበረች ኒሃውም ራሱ ማለት ማቆም አልቻልኩኝም። Because በቃ የምወዳቸው ልጆች አያቴ ምናምን እኮ በዚሁ በቃ ጥንክር ብሎብኝ ከቀጠሉ አላያቸውም የሚለው ልብን ያስደነግጣል። ግን አላያቸውም እና ብዬ ግን በዛው መንገድ ደግሞ ሄጄ ብቀር እኔ የአላህን ስራን አላቅም፣ እኔ እሱን ስራ አላቅም። የምወዳቸውን ነገሮችም በሱ እንትን እኔ የቻልኩትን ጥሬ ካልሆነ እንኳን at least እስከ መጨረሻው ጥግ ድረስ እንሞክር። ከዛ ግን ከዱዓ ውጭ ምንም ለማታደርጓቸው አንዳንድ ቦታዎች አሉ እና ደግሞ የእነሱንም ሀቅ መግፋት። እስልምና በጣም ደስ የሚለው በጣም የወደድኩት ነገር ምን እንደሆነ ታውቃላችሁ? የቤተሰቦቻችሁ ሀቅ አለ። ሰልም ያለውና የእነሱን አይመለከተኝም ማለት አትችሉም። አይ አያገባኝም እናቴን እኔ አልወደደችኝም ሙስሊም በመሆኔ ብላችሁ መሸሽ አትችሉም። የእነሱ ሀቅ ትጠየቁባቸዋል። እንደሌላው ሃይማኖት ሲገፋችሁ ግፉ ወይንም ደግሞ ከተባረራችሁ ሂዱ አይደለም። ሃይማኖታችሁም even ባይቀበሉም እነሱንም የእነሱን ሀቅ ደግሞ ማወራረድ አለባችሁ። ያን ነበር ያስታወሰችኝ። ይኸው እያወራን የማዘርጋ በጣም የሆነ ሰክረር ሲል የእሱን ሀቅ የቤተሰብ ሀቅ እኮ የሚባል አለ ስናወራና ግዴታችን ነው። ከነሱ መሸሽ አንችልም። ያ በተቻለን አቅም ብልሃት ባለው መንገድ ነገሮችን ልታስተካክሉ ትችላላችሁ። ያ ማለት ግን ሀቃችሁን ፈጣሪ የእናታችሁስ ብሎ ሲጠይቅ ወላጆች ነው like so በጣም በእርጋታና በእንትን የሚታለፍበት መንገድ ስለሆነ የጎረቤቶቻችሁ ሀቅ አለ፣ እያንዳንዱ አለ ከእናንተ የሚመጣው። በጣም የሚከብደው እስልምና እንዲህ እንደሚታየው ቀላል አይደለም። በቃ አልተመቹኝም በቃ ልሂድ ምናምን የሚባልበት አይደለም። በብልሃት ምን አረጋችሁ እናንተስ? ከዛ በኋላ በስርዓታችሁ፣ በስነ ምግባራችሁ፣ በእርዳታችሁ፣ በብዙ ነገር የእነሱን እስካላችሁ እዚህ ምድር ድረስ ያንን ነገር መሞከር አለባችሁ አለብን። In instance እና እኔ አሁን ባለፈው ቅርብ ጊዜ ነው ከአያቴ ጋር አወራን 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 እና መጨረሻ ላይ እኔ ደስ ብሎኛል አንቺ ይህንን መንገድ መከተልሽ ስትለኝ የሆነ ልባችሁ የሆነ ባትቀበለውም እሷ እዚህ እስልምና ውስጥ ባትመጣም የሆነ ተስፋ ያለው አይነት ስሜት አለ አይደል? ልክ በቃ አላህ ምን ይሳነዋል? At least እኔንም ለዚህ ደቂቃ እንድትሰማኝ አደረገ። ብዙ ቀናት ባስደውል ብደውል ባስደውል እንዳታናግር በቃ ከሰለምኩ በኋላ struggle አለው። ግን የእኔ ፊት ለፊትም ስለወጣ ቢሆንም ግን ከአፏ አለ አይደል ስትሰሙ ያንን it's relief የሆነ ተስፋ አለው። ስለዚህ የደነደንን እኔ አላቅም የምለውን ነገር አላህ ያገረዋልና ዱአ አድርጉ። ከዛ ውጭ ግን ያው ልናድንና ልንከተል የገባን የራሳችን ስግብግቦች ነን። እኔ ስግብግብ ስለሆንኩኝ ነፍሴን አድኛታለሁ እና I hope everyone ስግብግብ ብሎ ነፍሱን እንዲያድናት በቃ no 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 መዳን አለብኝ ብሎ እንዲጣደፍ ነው የምመክረው። Because ይሄ ካላስገበገበው ይሄ ካላሯሯጠው የትኛው መንገድ ነው የሚያሯሩጠው? Because you have to መኖር በቃ በአላህ መንገድ በቀጥተኛው መንገድ በዛ መንገድ እስር ቤት የሚመስለው ነገር የመጨረሻ የዘላለሙን ስታስቡትና ፈጣሪና ያን እንደሚያሳያችሁ ይሄ box የምትሉት ነገር በጣም ስነ ምግባር ስርዓቱን ስትከተሉ እንዴት አይነት ሰላም አለው ውስጡ። በቃ እርፍ እያላችሁ ቀኑን መጠበቅ ነው። እኔ አሁን ይቺ ደቂቃ ላይ ብሞት ለነፍሴ አልጓጓም። ያቺ የተስገበገብኩላትን አዲስ አድኛታለሁ። በቃ ለደቂቃዎች ከጃጋ እያወራን already ለመስለም decide ካደረግኩባት ቀናት እኮ ከርም ያለው በቃ like በአደባባይ ሻሃዳ አልይዝም። እኔማ no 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 በውስጥ ነው በቃ ካወቅኩ ከተረዳው ሰው እወቁኝ እወቁኝ አያስፈልግም ብዬ ግን ነፍሴን በጣም ወደድኳትኝ፣ ተስገበገብኩላትኝ ነው ዛሬን አታድሪያትም because ወደድኳትኝ የወደድኳትን ነፍስ ይቺ አወቅሽ አወቅሽ ያልኳትን እዚሁ እና የዚህ ምድርን ብቻ ስነ ምግባሩ ምኑ ምኑ ብቻ ሳይሆን ሲያበቃላትም እሳት ላይ ጥያት ስራው ድንቅ ነው። እንደዚህ እንደጓጓችሁት እያያችሁትኝ መግቢያው ይጠብና ሳናያት እንቀራለን። At least ግን ያቺ promise።
ፈጣሪ አላህ አንድ ነክ ከአንተ ጋር ነው። Like ያ tie ብዙ አይደለም። ሻሃዳ ሲባል እኔ scary ነገር አድርጌ ነበር። ቀናትን ቪዲዮዎች ማየት ላይን ራሴ ላይ ምናምን readiness ኡ ጥንቅቅ ሻወሩ እንዴት ነው የሚወሰደው፣ ሰዓቱ እንዲህ ባደርግ እኮ perfect አደርገዋለሁ ምናምን የሚለው procedure ኡ ሳይሆን የነፍስ ጉዳይ ለካ ግብ ግብ አለው። የነፍሷ ደቂቃ እንደዚህ እየተሰናዳውኝ match ልብስ ለካ ሱሪ ነው ልብሴ የምለብሰው የለኝም ሁሉ ብዬ ሻሃዳ አንዱን ቀን ያልያዝኩበት reason because እኔ ነገ አሁን ሻሃዳ ሲይዝ ለካ ሂጃብ ያስፈልገኛል ምናምን። ጠታችንም የአፈር ጥብብ ነፍሳችን ጭንቅ መጨረሻ ላይ ወይ ነፍሴ ሆይ እያልን እዛ ውስጥ መቀመጥ ምን አለበት ያችን ደቂቃ ብለን መመለስ ወደማንችል፣ አሁን ግን ምን አለበት ሲሆን ኦ በቃ like decide ከነፍስ በላይ የለምና ልክ ያቺ ነፍስ ስድን ነው እኮ ጎረቤት፣ ጓደኛ እማቀው ምናምን ሁሉ አሁን ነቃሁኝ። Like now I'm awake። እንዴት ነው እነሱ ጋር የሚደርሰው? እንዴት ነው ጓደኞቼ ሪች ስትመጣ፣ ሊዱ ስትመጣ፣ ማንም ሲመጣ፣ even ሙስሊም የሆኑ ጓደኞቼ እንዴት ነው አብረን በእስልምናው ስርዓታችንን ይዘን የምንኖረው? እንዴት ነው እስልምና ውበቱ፣ ስርዓቱ፣ አኗኗሩ፣ አበላሏ ምናምን እጓጓ ጀመር ከሰለምኩ። ከመስለሜ በፊት ግን የዘነጋኋት ያቺን ሻሃዳዋ ለካ ሳይያዝ ይሄ ሁሉ ሽር ጉድ የለውም። ይሄ የእውቀት መዝገብ ማገላበጡም እኮ at least ከፈጣሪ ጋር ሆኖ እኮ የዓለምን መዝገብ ገልጦ ማንበብ ይቻላል። Already decide ያደረጋችሁት የተሰናዳችሁበት ነገር ስላለ so like አላህ ደግሞ በጣም ለገራ ነው ግር ነገሮችን ቁጭ ቁጭ የምትፈልጉትን እከሌን ነው እንዲያስተምረኝ ካልኩኝ እከሌን ያመጣልኛል አላህ። በጣም የሚገርመኝ ነገር ዛሬ ቁርአን ይቀራልኝ ካልኩኝ የቁርአን የሚቀራልኝ ሰው በቃ ማለት የኔ አቅም ኖሮ አይደለም፣ የኔ እውቀት ኖሮ አይደለም። ወይ እናንተን እዚህ ጋር የማውቃችሁ personally አንዳችሁም ከኒሃው እሱም አላህን ያገናኘኝም እሷንም በስራ ትልገዛ ሄጄ አላህ በቃ መርቶኝ ጓደኛ እህት አገናኘኝ እንዳል እናንተንም አላቃችሁም። በስጋም ከዚህ ከስልኬ ውጭ አላቃችሁ እነ ናዲያን ምናምን እንደዚህ የቅርብ ልቤ ውስጥ ያሉ ሰዎች አሁን ላይ የዛን ሰዓት አላቃችሁም ነበር። ግን አላህ ሲያመጣ ለእናንተ ትክክለኛውን ነገር ጠጋ ሲያደርግላችሁ ዛሬ እንደዚህ መማር እፈልጋለሁ ስል አንዱን ፍትፍት አድርጎ ያቀርብላችሁ፣ በእኔ potential እንደዚህ ከፍቶኝ ስል የሚያስቃችሁ ምናምን ወገን፣ ጓደኛ፣ ቤተሰብ ይሰጣችኋል። እና ከአላህ ፊት በቃ ውርድ ማለት ነው። እስልምና ማለት በቃ ውርድ፣ ይሄ ቁልል ያላችሁትን እንደዚህ የተሰቀላችሁትን ነገር በፈጣሪ ስክን ብሎ መውረድ ነው። በቃ ይሄ እውነት አወቅን፣ እውነት ራሴን የወደዳችኋትን ማንነት ወስዳችሁ ፈጣሪ አላህ ፊት ሄዶ በቃ ድፍት ማለት ነው። አንተ ነህ አዋቂው ለካ፣ አንተ ነህ ባለቤቱ የዚህ ለካ ብሎ ውድቅ ማለት ነው። ይሄ መቆለሉ፣ እውቀቱ፣ ስልጣኑ ምናምኑ የለም። በቃ አንተ ፊት የሁሉ በላይ ነክ፣ አንተ ለእኔ ታውቃለህ ብሎ ከሱ ፊት መውደቅ ነው እኮ እስልምና ውስጥ። ሌላ ማንም ጓደኛ፣ ጎረቤት እጅ በእጅ እንደዚህ ለጊዜው እንዲሻዳ እንደዚህ አንብቢ፣ እንደዚህ ቁርአን፣ እንደዚህ ነው ጾሙ ብለው guide እንዲያደርጉ no፣ ራሳችሁ ናችሁ የምትጾሙት። ራስሽ ነሽ ሰላትሽን የምትደፊው፣ ራስሽ ነሽ የምትኖሪ። እዚህ እስልምና ውስጥ ግብ ግብ ቀፊኝ ምናምን የለም። ራስሽ ነሽ struggle ኡ። ዛሬ ሻሃዳ ይዘዋልና ሰዎች የሚመስላቸው oh happily ever after ነው። Happily ever after ኡ ከፈጣሪ ጋር በቃ ያቺን ፊት ለፊት እያዩ መሄድ ነው። ከዛን ቀን ጀምሮ ወደ ጎን ወደ ግራ ማየት መወላፈት የሌለበት ነው። በቃ አንድና አንድ አንተ ነህ ካሉ ያጮልቁ ሁለት ትሆን እንዴ ዛሬ የለም፣ አንድ ነው በቃ ይዛቸዋል። አሁን ዛሬ እኮ ሱሪ የተቀደደ አላህ አልተው የለም፣ ሱሪሽን ትሰፊያታለሽ እንጂ ከአላህ ፊት ዛሬ እርቦኝ እኮ እንደ ተራብሽ። ነቢያችን ሰለላሁ ዐለይሂ ወሰለም peace upon him አንጀታቸውን በድንጋይ አስረው ነበር። ረሃብ አይደለም ምንም የማያቆማቸው ማለት ነው የሄዱት መንገድ። ከዚህ የፈጣሪ መንገድ ብዙ price ሊያስከፍል ድሎት አልተፈቀደልም። ከምድርም እስከ መጨረሻው ሽልማቱ reward ኡ ሰፊ ነው ፈጣሪያችን አላህ። ግን እዚች ጋር ጦሽ አለችብኝና ኧረ ፈጣሪን እንድማ ብሎ የምትሞግቱት ማንን ነው? ስለዚህ ያችን ውድቅ ፊት ለፊቱ ስትሉ ራሱ መንገድ ያስተካክል። ራሳችሁን እንዴት በምንድን ነው የምናየው ነው? ፈጣሪያችን ፊት ስንቆም ደስ የሚለው በቀን አምስት የእስልምና ውስጥ ይቆማል ፈጣሪ ፊት። ፈጣሪያችን እንዳለ እንደቀረበ ሆናችሁ imagine አድርጋችሁት ነው የምትቀርቡት አይደል? ልክ ስትቀርቡ እሱ ፊት ምን ይዘን የቀረብ ነው? እዚህ ጋር ኪሴ ቀዳዳ ነው እያልክ ነው የምትቀርበው ወይ የሞላውን ኪስህን ነው ይዘህ ወይስ ባዶ ራቁትህን ነው? Imagine ይኸው አንተ ፊት ነኝ በቃ ይኸው አንተ ላይ ብሎ ነው የምንቀርበው ወይስ እዚህ በኪሳችሁ የዘረፋችሁትን ያጭበረበራችሁትን ምናምን እሱ ፊት ነው ይዞ መቅረብ? ይኸው በቃ ማረኝ ብሎ እሱ ፊት ነው መቆም ከነ ውስልትናችሁ ከነ ምክንያቱም ሰው አይምራችሁም። ወሰለትክ ብሎ አደባባይ ነው ወስዶ የሚጥል። ሰው ሰረክ ብሎ ሲይዝ እጅህን ነው የሚቆርጥ። ግን ፊት ለፊት ግን ፈጣሪ ፊት ሄደው ይኸው እኔ ነኝ በቃ ራቁት መቆም። ከዛ በኋላ አላህ እንዳረክ አንተ አርገኝ በቃ ከዛ በኋላ አለቀ። Every ሰላት ሰዓት አለው ደስ የሚለው እና የሆነ ሰዓት ጭንቅላቴ ላይ እንኳን መጥፎ ከመጣ መልሼ እንደምቆም ሳቀው ካስቀየምኳቸው ሰዎቹን መልሼ ማድረግ እንዳለብኝ ይጸጽተኛል። እንዴ ነው ማለት ያልነበረብኝን አልኩኝ እንዴ ብዬ ይዘኛል። 'Cause ስቆም ፈጣሪ ፊት እኔና ኒሃው እየተሳሳቅን እንቆማለን አንዳንድ ጊዜ። አሁን እኮ like ኦ ብስሚላ አሁን አንተ ፊት ልንቆም ነው እንዴት ምናምን የምትሉት አለ። እንደዛ ጭንቅላቴ ውስጥ imprint አድርጎታል። እና ስንቆም ማንም ጓደኛ ወይ ምናምን አሸብሻቢ የሌለው እስልምና ነው እና ቀጥ ብላችሁ ነው የምትቆሙት። አላሁ አክበር። እናንተ መታችኋል ወደ ህይወታችን ደስ ብሎናል። ግን ይሄ ዝላ ያለበት ሳይሆን ስነ ምግባር ስርዓት ያለበት ሃይማኖት ነው እና በዛ ስነ ምግባርና ሃይማኖት ስንቆነጠጥ አንዳንዴ ለምን እንደሆነ ቀስ እያልን ይገባናል እና አብረን እንማራለን፣ አብረን እንታነጻለን። ንፋስ መጣ ግን ብለን የምንሸሸገው አላህ ጋ ነው እንጂ እነ ከሌ ጋ አይደለም። እና እሱንም remind ላርጋችሁ ብዬ ነው። ኪስ ሲሞላ ሲጎል፣ ጥጋብ ሲመጣ እናንተን ሲበርድ አይደለም እስልምና። ወይ ወጀቡ ዛሬ አዲ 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 ብለው ነገ ሰው ሁሉ ምድሩ እንዳለ እስልምና እኮ ቀረ አልሰማሽም እንዴ ቢሏችሁ እውነት ትተውታላችሁ። ያን ያህል ጥግ ነው መታመን ለፈጣሪያችኋል። ያንን ዘለበት ሻሃዳ ትንሿ የዘለበቱ ያ ነውና፣ ስለዚህ ፈጣሪያችን አላህ እዛ ውስጥ እንድንጸና ያድርገን። አላህ ይጠብቃችሁ። ብዙ አወራሁኝ፣ ስሜታዊ ስሆን እንደዚህ ይመጣብኛልና በቃ ነይ ቻው ሳቲንማ እንዳትወጪ መልክትሽን ሳንሰማማ ቀጥይ ውዴ።
ኧረ እኔ ሳላወራ ልትሄድ?
Okay። ኧረ ሊሄድ አይደለም፣ ብላክ ያውራ ነው ያልኩት። ብላክ ያውራ።
Back ያልሽ ይመስለኝ ነው። Okay ብላኪ፣ okay ሊተኛ ነው ብላኪ። እሺ ብላኪ ይቀጥል።
I don't know.
Mute, sorry.
አልተኛም፣ ልወርድ ስለሆነ ነው ትንሽ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ለሁላችሁም እያዳመጥኩ ነው እስካሁን ዝም ያልኩት እንጂ በጣም ጎበዝ ጎበዝ እህቶች አሉን የሚመረምሩ፣ ከታችም አሉን ማሻላ አሉ ብዙ ልጆች by the way ሴቶችም ወንዶችም አሉ በቃ የሚያዩ፣ የሚያነቡ፣ የሚያጠኑ። እና ሊዱን ሳገኛት በመጀመሪያ ይሄን ላውራ፣ ሊዱን ሳገኛት በቃ እንዲህ አልነበረችም። By the way ወላሂ ማሻአላ እንዲህ አልነበረችም። መጀመሪያ profile ሏም ከ profile ሏም በቃ የሆነ ስታወራ በጣም ትጮሃለች፣ ትስቃለች እና አንብቢ ስላት ሳቀችብኝ። ወላሂ የመጀመሪያ ቀን በጣም ነው የሳቀችብኝ። ከዛ በቃ የሆነ የሆነ ነገር መናገር የሆነ የሆነ ነገር ስንጀምር ኧረ እባክህ እባክህ እየተኛው አይደለም እኔ፣ እባክህ እባክህ ተው ተው፣ እኔ እንቅልፍ እየወሰደኝ አይደለም ወይ አልመጣም እዚህ ቤት አታውሩ ምናምን ነገር። ከዛ የሆነ ነገር እየጨመርን ስንሄድ ካላወራችሁ አልተኛም ነገር መጣና ከዛ ማሻላ ጎበዘች፣ አነበበች፣ አየች፣ ከሌሎች ወንድሞቹም ጋር ተዋወቀች። ሌሎች ሌሎችም ሙስሊሞችን መገናኘት አላህ ደግሞ አምጥቶ አዲስ ቤት ጣላት። ከዛ አዲስ ቤት ጣላትና ያው ተያዘች፣ ቀጠለች፣ በደንብ መጠየቅ ጀመረች፣ ማንበብ ጀመረች፣ ሰለመች እና ቀጥተኛውን መንገድ አገኘች። አልሐምዱሊላህ። ብዙ ሴቶች አሉ by the way አዲስዬ፣ ባለፈውም ነግሬሻለሁ። የሚሰልሙም አሉ የሰለሙም አሉ እና ብዙ የሚመጡ አሉ እዚህ እንትን ላይ ከኛ ጋር የሚገናኙ አሉ፣ እንደ ጓደኝነት የምንቀራረባቸውም አሉና ሰዎች ይሰልማሉ፣ ወደ ቀጥተኛው መንገድ ይመጣሉ። ይሄ ዛሬም ትላንትም ከነገ ወዲያም ሁሌም የሚደረግ ነገር ነው፣ ልምድ ነው። ቀጥተኛው መንገድ ላይ መምጣት ማለት ያው የሆነ ከጨለማ ህይወት ወደ ብርሃን፣ ሰዎች ብርሃንን ይፈልጋሉ። Everything ሰዎች እውቀትን ይፈልጋሉ። ሰዎች ማወቅ ይፈልጋሉ። ሰዎች መጠየቅ ይፈልጋሉ። ልባቸው ንጹህ ከሆነ ሰዎች ማወቅን መጠየቅም ይፈልጋሉ እና አውቀው ሲጠይቁ ደግሞ ትክክለኛን ነገር ያገኛሉ። ያው ለመግባባት ያክል ከሰዎች ጋር ስትቀራረቢ የሆነ ልምድ ተለዋውጠሽ እውቀት እንትን ብለሽ ነው የምትለያየው እና ከሰዎች ጋር መገናኘት ከሰዎች ጋር መቀራረብ እንዲህ አይነት ለውጥ ያመጣል። እንዲህ አይነት ለውጥ ያመጣል። ክርስቲያን ነው፣ atheist ነው፣ ሌላም ነገር ነው፣ ምንም ይሁን ሙስሊሞች፣ እኔ መልእክት ዛሬ ሊዱ እንዲሆነችው ቀርቢያት ነው by the way በ normally ቀርቢያት፣ በንጹህ ልብ ቀርበሻት የሆነ ደስ በሚል ነገር እያወራሽ እየተቀላለድሽ እውነታን ማስያዝ ነው የኛ እንትን። እና በንጹህ ልብ ቀረብኳት፣ ተቀራረብን፣ እንቀልዳለን፣ እህቴ ምናምን ምናምን እየተባባልን፣ ወንድሜ እየተባባልን እውነተኛውን መንገድ እንድታገኝ ረዳናት። አልሐምዱሊላህ። ይሄ የእሱ ፍላጎት ነው፣ የእኛ ጥረት ነው። Tap tap ካደረጋችሁት ሰዎች ጀምሮ፣ share ካደረጋችሁ ሰዎች ጨምሮ፣ copy link ያደረጋችሁም ይሄም የእናንተም ጥረት ነው። Guest ላይ ቁጭ ብላችሁ የምታወሩትም የእናንተም ጥረት ነው፣ የኡስታዞችም ጥረት ነው፣ የንጽጽር ዓሊሞችም ጥረት ነው። እና አዎ ሰበቡን ማድረስ ነው። ሂዳያ ከአላህ እጅ ነው። በርቱ ላለው እኔ በበኩሌ በርቱ። ማሻአላህ ሊዱዬ አላህ ይጨምርልሽ። ጎበዝ አስተማሪ ትሆኛለሽ፣ ጎበዝ ሳቢ ትሆኛለሽ፣ ጎበዝ ተናጋሪ ትሆኛለሽ። ተመልከቱ ታሪክ በእስልምና ሲቀየር፣ by the way ታሪክ በእስልምና ሲቀየር ሹፉ እና የሆነ ማመዛዘን የምትችሉ ሰዎች አመዛዝኑ። እኔ ሊዱን መጀመሪያ የምታውቋት ሰዎች ካላችሁ፣ ከመጀመሪያ ጀምሮ የምታውቋት ሰዎች ካላችሁ አሁን ላይ ያለችበት ሁኔታ አጂብ ወላሂ በጣም ሰማይና ምድር። ስታወራ እንዲህ አታወራም ነበረ። Profile ሏ ይሄ አልነበረም ነበረ። ድምጿ እንዲህ አልነበረም ነበር። አሁን በቃ ስነ ምግባር ታውቃላችሁ፣ ይሄ ስነ ምግባር የሚባለው ነገር ውርስ ነው እና ማሻላህ እስልምና ይሄ ነው እንግዲህ ባጭሩ። እዩት፣ ታሪክ ይለወጣል። አንዳንድ ጊዜ ሌሎች ሃይማኖቶችን ስታዩ ያው የራስን ማድነቅ ያለ ነው እንዴ። የራሴን አደንቃለሁ፣ የራሴን አከብራለሁ፣ የሰዎችንም አከብራለሁ። ግን የራሴን more ደግሞ በደንብ አደንቃለሁ እና ሌሎች ሃይማኖቶችን ስታዩ ታሪክ መቀየር የሚባለው ነገር የለም እና የታሪክ እንትን የለም። አንዳንድ ጊዜ አንዳንድ ሰዎች ከእስልምና የሚወጡበት መንስኤ ነው ምክንያት ነው ብዬ የማስበው ነገር እስልምና ውስጥ በስርዓት family በሉት እናትና አባት በሉት እስልምና ቆንጥጦ ታውቃላችሁ፣ ኮትኩቶ የሚባለው ነገር ይኸው ምንም ልታረጊ normally ፍቃድ የለም። ሙስሊም ሆነሽ በቃ እንዲህ ዘላን ምና የለም። የሆነ ኮትኩቶ የሚይዝ ነገር ነው እና ያ ነገር የጨነቃቸው ሰዎች ነው ከእስልምና ላሽ የሚሉትና ሊዱ ወደ እስልምና ስትመጣ ከዛ ከነበረችበት ሃይማኖት ነው። የመጀመሪያ ቀን ምንድን ነው ያለችኝ? አይደለም የመጀመሪያ ቀን አይመስለኝም። ሁለተኛ ሶስተኛ ስንገናኝ ምንድን ነው እኔ እኮ Bible አላነብም፣ እኔ እኮ Bible ን እንደ ትራስ ተደግፌው ነው የምተኛው። የመጀመሪያው እንትኔ Bible አንብብ ስላልከኝ እያነበብኩ እያየው ነው። ብቻ እስልምና ላይ የምወዳቸውን ነገሮች እስቲ የሚማርክሽን ነገር ተናገር እያላችሁ ምናምን በቃ እንዲህ የምታገኟቸውን ሰዎች እንትን በሉ እሺ፣ እንዲህ አድርጉና የእኔ ሀሳብ ነው by the way ይሄ ነው የሚመስለኝ። እኔ ትክክለኛ መንገድ ነው ብዬ ማስበው ሰዎችን የምታመጡት በመልካም ስነ ምግባር ነው ብዬ ነው ማስበው። የሰውን ሃይማኖት ሳትጫኑ እንዳመጣጡ እየተቀበላችሁት ያው ቀኝህን ሲመታ ግራህን ስጠው የሚባል እንትን የለም። ሚስት ስትደፈር እህትን ጨምርለት ምናምን ያራላሽ የለም። ግን በመልካም ስነ ምግባር የሚመጡትን በመልካም ማወቅ የሚፈልጉ ሰዎችን በመልካም ስነ ምግባር ትቀበሏቸዋላችሁ። ከዛ ደግሞ የሆነ ጋጠ ወጥ የሆኑ ሰዎች አዲስ ምን ብላለች block፣ አንዴ mute block ብላለች እና እንደዛ እያደረጋችሁ ሰዎችን በመልካም ስነ ምግባር ለመሳብ ሞክሩ። ትርፋማ ትሆናላችሁ ብዬ ነው ማስበው። ኢንሻላህ ይሄንን ብዬ እንግዲህ አዲስ ጎበዝ እህቴ ከአዲስ ጋር ማውርተናል ከዚህ በፊትም አሁንም እናወራለን። ማሻላህ ሁላችሁም guest እዚህ ያላችሁ guest ላይም ታችም ያላችሁ 472 ማሻላህ። እሺ ቀጥሉበት። ጎበዝ ጎበዝ እንትኖች አሉና ኡስታዞች ጋር ሄዳችሁ እዩና እኔ እንደዛ ነው ማስበው። ምን ይመስልሻል አዲስ? መልካም ስነ ምግባር ሰዎችን ታሪክ ይለውጣል ብዬ አስባለሁ እና አንዱ መልካም ስነ ምግባር ነው ብዬ ነው ምን ትያለሽ?
እውነት ነው፣ እውነት ነው። That's true, that's true። ከዚህም በፊት ልክ እንዳልኩትም እኔ ብሰልም ያሲንን ትትና አይቼ ነበር ል ነበር የዛሬ 2 years ago. I was an atheist back then፣ atheist ነበርኩ በሰዓቱ። እና ሲጠይቁኝ እንደው ትትናኝ ነው እሱ አንድ ቀንም ስለ እስልምና ነግሮኝ አያውቅም። 2 ዓመት ጓደኝነት እኔ ጠየቅኩትንም በአደባባይ ስለሆነ ኢምሩ ብትገባ ደስ ይለኛል። ኢምሩ የእኛ ኮንክ ኢምሩ እና የሰዎች ስነ ምግባር ለብዙ ቦታ አንተ ለእሷ ሰበብ ሆነሃታል። ለቃላቶችን እኛም አሁን ሌላም ልጅ አለ አርቲስት አምለው like he's በጣም አንባቢ ልጅ ነው እና ሰበብ ይሆንብሃል ሰዎችን like እኔ በአደባባይ እስልምና የዛሬ 3 ወር ባውቀውም ግን ሰዎችን ሙስሊሞችን አቅ ነበረ።
ሌላም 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 ሰዎች ሙስሊሞች በስነ ምግባራቸው ያላቸው ሃይማኖቱን ብቻ ነው የምንፈራው ከሩቅ አላ እንደዚህ አድራጊዎች ናቸው ምናምን የሚባለው ፖለቲካ ከሩቅ እንዳንነካው እንዳናየው አድርጎ አሽሽቶናል። So ልክ once you started እንዳልኳችሁ ነው ቅድም፣ እስልምና መጠየቅ የጀመረ ሰው እንደሰለመ ቁጠሩት። Because that's በቃ like መንገዱ ተቀደደ ማለት ነው። እና እኔ ከሃይማኖት ቤት ከወጣሁ 4 ዓመት አልፎኛል በእርግጥ። ስለዚህ እኔ ጓዝ እንትን ይሄ baggage የምትሉት ነገር አልነበረኝም። በነፃ ነው፣ ባዶ እጄን በቆምኩበት ሰዓት ነው እስልምናን ፈጣሪን የሚያገኘሁት። ግን ሰበቦች ይኖራሉ እና በጣም ደስ ይላል። አንድ ሰው ላስተዋውቅ። By the way ሂዳያም ዛሬ ነው ሻሃዳ የያዘችው። ድጋሚ ሻሃዳ በራሷ በኢምራንን እያየች በራሷ ሻሃዳ ይዛ በራሷ እሱን እየተከተለች ይህ ሰውዬ የሚያወራው ኢምራን የሚያወራው ነገር ምንድን ነው እያለች curious ሆና ስትጠይቅ ስትጠይቅ ከዛ ከስር ስር ከክርስትና ወደ እስልምና ቆይታ ራሷን በማስተማር ራሷ ሻሃዳ ይዛ የነበረች ልጅ ናትና ሂዳያ ዛሬ ድጋሚ ድጋሚ ሊዱን አይታ ድጋሚ ዛሬ ሻሃዳ መያዝ ፈልጋለሁ ስትል ይስሐቅ ወንድማችን ሻሃዳ ይዟት ስሟን ሂዳያ ብላ ቀይራ ሁለት ሰው በአንዴ አግኝተናልና አላሁ አክበር። Like ሁለት መሆናቸው እንዳለ ሆነ ሶስተኛ እህታችንን በቅርብ እንጠብቃለን። ሶስት አራት ልጆችም እየተማሩ ያሉ ልጆች አሉ። ኢንሻላህ ወደፊት። ኢስላም ኪድ፣ ይቅርታ ስም ሳነብ ብዙዎቻችሁ እንደምታውቁት ያው ገና ኮሌጅ የተማርኩም ሴት ብሆንም እንኳን በእስልምና ስሞች የምጠቀማቸው ሰዎች ካለመኖራቸው ብዛት ስሞችን አላቃቸውም እና እያንጋደድኩኝ ነው ሁሉም ማወራው እና አፉ በሉኝ። ኢስላም በጣም ቁርአን መቅራት ይችላል ተብሏል እና ቢቀራልን ወይ ሊዱዬ?
አዎ ልልሽ ነበረ። ድምፁ በጣም ነው የሚገርመው የኢስላም እና ይቅራ።
እኔ አላውቀውም። This is the first time።
እኔም ዛሬ ነው እንትና
ቅድም ያልሽኝ ልጅ ነው ቁርአን ሲቀራ ዛሬ ነው ሻሃዳ መያዝ ያለብኝ ያስባለሽ ቀሪ?
አይ እሱ አይደለም፣ ያኛውን እልክልሻለሁ፣ ልኮልኛል። ግን የእሱ ድምፅ በቃ ይበለውና ፍረጅ።
እስቲ እኔ ብዙ ቀሪዎችን እኔ ቤት ቀርተዋል። እስከ ዛሬ ባለመምጣቱ ቅር ብሰኝም እንተዋወቀውና የጃ request ነበርና እስቲ እንተዋወቅ። ኢስላም right። አሰላም ወአለይኩም አሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣ ወደ እኔ ቤት እንደሚባለው የቲክቶክ ቤት።
መርሐባ፣ እሺ፣ እንኳን ደህና ቆያችሁኝ። እሺ ሽክረን ጀዛኩሙላህ ስለጠራችሁኝ። እሺ ልቅራ። እኔ ወሬ ስለማልችል ነው ወላሂ።
ብዙ እንዳንይዝ ቅራል። ኧረ ቅራል please፣ ጆሮአችን እስቲ ጸዳ ጸዳ አድርግ።
በማን ድምፅ ልቅራ? ዝም ብዬ ራሴ እየቀያየርኩ ልቅራ?
እየቀያየርክ መቀያየር ሁሉ አለው። Okay, let's go። እየቀያየርክ ቅራል።
እሺ መጀመሪያ ትንሽ የአፊፍን ትንሽ ልጀምርና ከዛ ሌላ አንድ አያ ጀምሬ በዛው እየቀያየርኩ እቀጥላለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا. ኢንሻአላህ ሌላው ደግሞ أعوذ بالله من الشيطان الرجيم. ألم تر إلى الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا. أم لهم نصيب من الملك فإذا لا يؤتون الناس نقيرا. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا. إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما. والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا. إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا. ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا. وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا فكيف إذا أصابتهم مصيبة بما قدمت أيديهم ثم جاءوك يحلفون بالله إن أردنا إلا إحسانا وتوفيقا. أولئك الذين يعلم الله ما في قلوبهم فأعرض عنهم وعظهم وقل لهم في أنفسهم قولا بليغا. وما أرسلنا من رسول إلا ليطاع بإذن الله ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما. فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما. ولو أنا كتبنا عليهم أن اقتلوا أنفسكم أو اخرجوا من دياركم ما فعلوه إلا قليل منهم. ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا. وإذا لآتيناهم من لدنا أجرا عظيما ولهديناهم صراطا مستقيما. ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. ذلك الفضل من الله وكفى بالله عليما. يا أيها الذين آمنوا خذوا حذركم فانفروا ثبات أو انفروا جميعا وإن منكم لمن ليبطئن فإن أصابتكم مصيبة قال قد أنعم الله علي إذ لم أكن معهم شهيدا. ولئن أصابكم فضل من الله ليقولن كأن لم تكن بينكم وبينه مودة يا ليتني كنت معهم فأفوز فوزا عظيما. فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ومن يقاتل في سبيل الله فيقتل أو يغلب فسوف نؤتيه أجرا عظيما. መርሐባ። እሺ ይህን ይመስላል እና እንደዚህ ቲክቶክ ላይ ብዙ ጊዜ የሚመላለሱ እነዚህን ትንሽ ልበላችሁና ኢንሻአላህ ይበቃኛል። ለምሳሌ أعوذ بالله من الشيطان الرجيم. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت كل نفس ذائقة الموت ثم إلينا ترجعون። ሌላኛው أعوذ بالله من الشيطان الرجيم. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون። ሌላኛው ሼክ ማን ሹረይም እሺ ሹረይም። وقال اركبوا فيها بسم الله مجريها ومرساها إن ربي لغفور رحيم. وهي تجري بهم في موج كالجبال ونادى نوح ابنه وكان في معزل يا بني اركب معنا ولا تكن مع الكافرين. قال سآوي إلى جبل يعصمني من الماء. قال لا عاصم اليوم من أمر الله إلا من رحم. وحال بينهما الموج فكان من المغرقين. ሌላኛው ኡስታዝ ሼክ ሐዛ አልበሉሺ። بسم الله الرحمن الرحيم. ألف لام را تلك آيات الكتاب وقرآن مبين. ربما يود الذين كفروا لو كانوا مسلمين. ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون. وما أهلكنا من قرية إلا ولها كتاب معلوم. ما تسبق من أمة أجلها وما يستأخرون. وقالوا يا أيها الذي نزل عليه الذكر إنك لمجنون. لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. إنا نحن نزلنا الذكر وإنا له لحافظون. ولقد أرسلنا من قبلك في شيع الأولين. وما يأتيهم من رسول إلا كانوا به يستهزئون. كذلك نسلكه في قلوب المجرمين. لا يؤمنون به وقد خلت سنة الأولين. ሌላኛው ማሂር። እሺ እነዚህን በቃ ፋቲሓ ልቅራሽ። ማሂር ብስሚላህ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ቀጣይ ያሲር ደውሰሪ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ሌላኛው እሺ፣ ሱዳይስ ግን እንትን ነው አልችለውም ይመስለኛል። ልሞክረው ዝም ብዬ ትንሽ ፋቲሃ ለራሱ አልጨርሰውም። بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يا ربي. እሺ በሱዳኒ ፋቲሓ። بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط أنعمت عليهم غير المغضوب عليهم ولا الضالين آمين. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. ሌላኛው الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. ሌላ አፊፍ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. الفاتحة. بسم الله الرحمن رب العالمين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. ሌላኛው ምሻሪ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم. آمين. እሺ የመጨረሻ እንትን ኑረይን እኔ ያን ያክል እንትን አለውም ግን ልሞክረው ዝም ብዬና ከዛ ቀጣይ አዛን ጋብዛቸዋለሁ ኢንሻአላህ። بسم الله الرحمن الرحيم. واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم حي على الصلاة حي على الفلاح حي على الفلاح. الله أكبر الله أكبر لا إله إلا الله. እሺ ሌላ የስዑዲ የመካ መካ ይሁን መዲና እንጃ ብቻ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاح، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله. ሌላኛው አንድ ቲክቶክ ላይ የሚመላለስ አዛን አለ፣ ኢራቅ ይመስለኛል። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله. ይህን ይመስላል እና የሚሻሪ አንድ እንትን هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ قصص لا تكشف إلا بكتابك حين ترى الله.
ما أحراك بهذا أنت يكبر قدرك عند الله። ኢንሻአላህ በዚህ ይበቃኛል። ይበቃል።